ባሳለፍነው 2016 የበጀት ዓመት 1.5 ሚሊዮን በላይ የወባ ህሙማን ናቸው እንደ ክልል ሪፖርት የተደረጉ። በአጠቃላይ ግን ያስመረመርነው ከ4 ሚሊዮን በላይ የሚሆን ሰው ነው። ከዚህ ውስጥ ነው እንግዲህ ከተመረመረ ውስጥ 1.5 ሚሊዮን ወባ የተገኘበትና ያው እንደ ሀገር እንኳን 10 ከፍተኛ ሪፖርት ካደረጉ ዞኖች ውስጥ በእኛ ክልል የሚገኙ ዞኖች የማዕከላዊ ጎንደር ዞንና የደቡብ ጎንደር ዞን ከ10ሩ እንደ ሀገር ከፍተኛ ሪፖርት ካደረጉ ዞኖች ውስጥ ሁለቱ ይገኛሉ ማለት ነው። እንደ ወረዳ ደግሞ ስናየው 10 ከፍተኛ ሪፖርት ካደረጉ ወረዳዎች ውስጥ እንደ ሀገር የእኛ ክልል ሰባቱ የመጀመሪያ ናቸው ማለት ነው። ይህም ብለን 34 ቀዳሚ ወረዳዎች ላይ ትኩረት ተሰጥቶ እየተሰራ ይገኛል። እነዚህ 34 ቀዳሚ ወረዳዎች እንኳ የክልሉን 62 63% የሚሸፍኑ ቢሆንም እንደገና ደግሞ 40ዎቹ የክልሉን 73% የሚሆነውን ይሸፍናሉ ማለት ነው። እንግዲህ ለጭማሪው አይነተኛ ምክንያት ተብለው የሚገመቱት አንደኛ የአየር ንብረት ለውጥ አለ። እንደ ዓለም አቀፍ የአየር ንብረት ለውጥ ወቅቱን ጠብቆ መዝነብ የነበረበት ዝናብ ወቅቱን ጠብቆ ባለመዝነቡ፣ መዝነብ የነበረበት የዝናቡ መጠን በራሱ መቀነሱ፣ እንዲሁም ደግሞ አንዴ መቆም አንዴ መቀጠል ስላለ ዝናቡ በራሱ መቆራረጡና የዚህ የአየር ንብረት ለውጥ እንደ ሀገር እንደ ዓለም አቀፍ ለውጥ መኖሩ ለጭማሪው አይነተኛ ምክንያት እያደረገ ይገኛል። ወባ እንደ ሀገርም እንደ ዓለምም ነው እየጨመረ ያለው ማለት ነው። እንደ ክልል፣ እንደ ሀገር፣ እንደ ዓለም አቀፍ ወባ ጨምሯል። ከዚያ ተጨማሪ እኛ መርጨት የነበረብንን የርጭት ቀበሌዎችና ወረዳዎች ቤቶችን በመመሪያው መሰረት መርጨት አለመቻላችን በኬሚካል እጥረት ምክንያት፣ ከዚህ ተጨማሪ ደግሞ የመተኪያ ጊዜ ያለፈባቸው አጎበሮችን በወቅቱ መተካት አለመቻላችን፣ ከዚያ ተጨማሪ ማህበረሰቡ በራሱ የተሰጠውን የመኝታ አጎበር በአግባቡ አለመጠቀም፣ ለታለመለት ዓላማ አለመዋል፣ ለሌላ ጥቅም ማዋል፣ ከዚህ ተጨማሪ የአካባቢ ቁጥጥር ስራዎችን በአግባቡ መስራት አለመቻላችን፣ ማፋሰስ፣ ማዳፈን፣ ማዳረቅ፣ የማህበረሰብ ንቅናቄ መድረክ እንትኖችን መፍጠር አለመቻላችን የመሳሰሉት ምክንያቶች እንግዲህ ለጭማሪው አይነተኛ ምክንያት እየሆኑ ይገኛሉ ማለት ነው። አሁን በዚህ በያዝነው 2017 የበጀት ዓመት ከሐምሌ እስካሁን ባለው ከ300 ሺህ በላይ የሚሆኑ ህሙማን ናቸው በወባ የተያዙት። እንዲያውም በዚህ ባሳለፍነው 2 ወር ወደ 24 የሚሆኑ የወባ ህሙማን ሞት ተመዝግቧል። በወባ ምክንያት ሞት ማለት ነው። በአዲስ በዚህ በያዝነው በጀት ዓመት ያኛው 32ቱ በ2016 ሪፖርት የተደረገ ነው። ስለዚህ ይሄ አጠቃላይ ቅንጅታዊ ስራዎቹ ካልቀጠሉ፣ ማህበረሰቡም ወባን መከላከል ተግባር ላይ መሰማራት ካልቻለ፣ የአጎበር አጠቃቀሙን ማስተካከል ካልተቻለና የዚህ የማፋሰስ፣ የማዳፈን፣ የማዳረቅ የአካባቢ ቁጥጥር ስራዎች ተጠናክረው የማይቀጥሉ ከሆነ አሁን መስከረም፣ ጥቅምት፣ ህዳር ሲመጣ ህሙማንም ይጨምራል፣ ሞትም ከዚህ በላይ ሊጨምር ይችላል ማለት ነው እና አሁን ራሱ አስከፊ ነው። እንግዲህ ባሳለፍናቸው 10 ዓመታት በሐምሌና በነሐሴ እንደ ዘንድሮ አይነት የወባ ህሙማን ሪፖርት ተደርጎ ያውቅ 42 ሺህ 43 ሺህ ህሙማን በአንድ ሳምንት ብቻ ሪፖርት እናደርጋለን። በእርግጥ አሁን የሐምሌን ከነሐሴ እንትን ስንለው ትንሽ የመቀነስ አዝማሚያ አለ። ግን ያ ደግሞ አንገታችንን ቀና አድርገን ወባ ቀንሷል የምንልበት ሁኔታ ላይ አይደለንም ያለን። ባለፈው ሳምንት 34 በዓለም ጤና ድርጅት አቆጣጠር ሳምንት እንኳን ከ35 ሺህ በላይ የሚሆን ህሙማን ነው በአንድ ሳምንት ሪፖርት ያደረገ። ስለዚህ አሁን ዝናቡ ሲቆም መስከረም ጥቅምት ሲመጣ 40 ሺህ፣ 50 ሺህ፣ 60 ሺህ፣ 70 ሺህ ሪፖርት ልናደርግ እንችላለን ማለት ነው። ይሄ ምንድን ነው? እነዚህ የመከላከል ተግባራት ተጠናክረው የማይቀጥሉ ከሆነ ማለት ነው። ተጠናክረው ከቀጠሉ፣ ማህበረሰቡ የተሰጠውን አጎበር መጠቀም ከቻለ፣ የአካባቢ ቁጥጥር ስራዎች ተጠናክረው ከቀጠሉ፣ የማህበረሰብ ንቅናቄ የሚፈጠርበት እድል ከሰፋ ህሙማን ይቀንሳል፣ ሞትም የሚቀንስበት ነገር ይኖራል ማለት ነው። ይህን ጫናውን ለመቀነስ እንደ ክልል የጤና ህብረተሰብ አደጋዎች የድንገተኛ ማሳለጫ ማዕከል እንደ ክልል የተቋቋመ አለ። እሱ ማዕከል በየሳምንቱ ከዞኖች ከወረዳዎች ጋር የአጠቃላይ የሚሰራውን ተግባር እየገመገመ ስራውን እየተከታተል እንገኛለን እንደ ክልል። ይህንን የህብረተሰብ ጤና ማሳለጫ ማዕከሉን የዋና የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ይመሩታል። የቢሮ ኃላፊዎች ደግሞ አጠቃላይ በዚያ በየሳምንቱ እየተገኙ አቅጣጫ እየሰጡ ክፍተቶችና ችግሮች ላይ አቅጣጫ እየሰጡ ይገኛሉ። በጋራ ይሄ እየተሰራ ይገኛል ማለት ነው። ከዚያ ተጨማሪ ትልልቅ የንቅናቄ መድረኮች ተዘጋጅተዋል በሐምሌ ወር ላይ ማለት ነው። ወባ አሁን ያለው ጫና ወደፊትም ሊቀጥል እንዳይችል የሚመለከታቸው አካላት የድርሻቸውን ሊወጡ ይገባል የሚል የንቅናቄ መድረክ ተዘጋጅቷል። ከዚያ ተጨማሪ የግብዓት ሁኔታ እንዳይቆራረጥ፣ የሚታመሙ ሰዎች መታከም የሚችሉበት ግብዓት እንዳይጠፋ የግብዓት አቅርቦቱ የተጠናከረ እንዲሆን ታቅዶ እየተሰራ ነው። የእኛ ህብረተሰብ ጤና ኢንስቲትዩት፣ የጤና ቢሮ የግብዓት አቅርቦት ዳይሬክቶሬትና የመድኃኒት አቅራቢ ድርጅት ባለሙያዎች አቅደው ወደፊት ልናክምበት የምንችል ግብዓት እንዲመጣልን ተብሎ ለሚመለከተው አካል ተጠይቋል። ከዚያ ተጨማሪ ዞኖች የራሳቸው የፈጣን ምላሽ ሰጪ ቡድን አቋቁመው ወረዳዎቻቸውን፣ ቀበሌዎቻቸውን እያስተባበሩ የመከላከል የመቆጣጠር ተግባራት የተጠናከረ እንዲሆን እየሰሩ ይገኛሉ። እኛ ደግሞ በየሳምንቱ በበየነ መረብ በዙም ማለት ነው በየሳምንቱ ስብሰባ እናደርጋለን። ዞኖች ጋር ሆነው ችግሮችን ያቀርባሉ። ለችግሮች መፍትሄ ይፈለጋል። ክፍተቶች ላይ ደግሞ አቅጣጫ ይሰጣል። ይሄን እየሰራን እንገኛለን ማለት ነው። ከዚያ ተጨማሪ ያው ቅድም እንዳልኩት ጫና ላለባቸው ወረዳዎች ባገኘነው ኬሚካል መሰረት ርጭት 22 ወረዳዎች ላይ 233 ቀበሌዎች ላይ ርጭት እያካሄድን ነው። ርጭት የተካሄደባቸው እና እየተካሄደባቸው ያሉ ማዕከላዊ ጎንደር ላይ ያሉ ወደ 9 ወረዳዎች አሉ። ሊቦ ከምከም፣ ደራ፣ ባህር ዳር ዙሪያ ወረዳ፣ ምስራቅ ጎጃም ላይ ባሶ ሊበን እና ወልቃይት ጠገዴ እንዲሁም ደግሞ ካፍታ ሁመራ አካባቢ ያሉ 22 ወረዳዎች ጫናም ያለባቸው ናቸው። ባገኘነው ኬሚካል መሰረት 233 ቀበሌዎቻቸውን እየረጩ ይገኛሉ። በዚህ ርጭት እንግዲህ 1,190,000 ሰው በላይ ይጠበቃል ብለን እንገምታለን። በዚህ ርጭት ወደ 270,000 የሚሆን ቤት ይረጫል ብለን ነው እየሰራን ያለ ማለት ነው። በአጠቃላይ ከ22 ወረዳዎቹ የ central ጎንደር ዞን ወረዳዎች ብቻ ናቸው የቀሩ፣ ሌሎች ረጭተው ጨርሰዋል። እንግዲህ ይሄ 22 ወረዳዎች ካገኘነው ኬሚካል ነው፣ ከሽፋኑ ሳይሆን ጤና ሚኒስቴር ከመደበልን ኬሚካል ነው። እነዚህን 22 ወረዳዎች 233 ቀበሌዎች እያስረጨን የምንገኘው ማለት ነው። ስለዚህ ከ central ጎንደር ዞን ወረዳዎች በስተቀር ሌሎቹ ወረዳዎች ጨርሰዋል። ዋግምራ ላይ 3 ወረዳዎች ነበሩን፣ እነሱ ጨርሰዋል። ሊቦ ከምከም ነበር ጨርሷል። ባህር ዳር ዙሪያ እንደዚሁ ጨርሷል። ካፍታ ሁመራ ጠገዴም እንደዚህ ጨርሷል ማለት ነው።
ለዛሬው ቀን የተጋበዛችሁ ታዳሚዎች በሙሉ እንኳን ወደ ውቢቱ ባህር ዳር በሰላም መጣችሁ ማለት እፈልጋለሁ። እንግዲህ ይሄ የወባ ሳምንት አከባበር በሚመለከት በየዓመቱ የሚደረግ ነው። እንደምታስታውሱት የፌዴራል ጤና ሚኒስቴር ለወባ በሽታ ከፍተኛ ትኩረት ሰጥቷል። በከፍተኛ ሁኔታ እንደ ሀገር እየጨመረ ስለመጣ ማለት ነው። ከ2 ወር በላይ ሆኖናል። የጤና ሚኒስቴር ዴታ የሚመሩት በየሳምንቱ ክልሎች እየተገኘን virtual meeting እናካሄዳለን። እንዲሁም እንደኛ ክልል ደግሞ ራሳቸው ጤና ቢሮ ኃላፊው የሚመሩት በህብረተሰብ ጤና ኢንስቲትዩት የሚገኝ የህብረተሰብ ጤና አደጋዎች መከላከል ማስተባበሪያ ማዕከል ውስጥ በመገኘት የሁሉም ዞን ጤና መምሪያ ኃላፊዎች እና የወባ ፕሮግራም አስተባባሪዎች እና ሁላችንም በምንገኝበት ሁሌ ማክሰኞ እያካሄድን ነው ያለ ነው። በመጀመሪያ ደረጃ ያው እዚህ ትላልቅ ሰዎች ወባ ላይ የሰሩ እና የሃይማኖት አባቶች እና የሀገር ሽማግሌዎች ወባ ምን ያክል ከፍተኛ ጉዳት እንዳደረሰ በክልላችን ይታወቃል። በተለይ ደግሞ በዚህ በምዕራቡ ክፍል በተለምዶ ጎጃምና ጎንደር በምንለው ከፍተኛ ጉዳት ያደረሰ ነበርና አሁንም ቢሆን በዚህ አካባቢ በተለየ ሁኔታ በከፍተኛ ሁኔታ ነው የጨመረው። እንዲሁም ደግሞ ግጭት አለ። በተከታታይ ደግሞ የወባ መከላከል ስልቶች ላይ በተለያዩ ምክንያቶች የመዳከም ሁኔታ ስለነበር ጭማሪው በጣም አስፈሪና ቀድመን ህብረተሰቡን አነቃንቀን መከላከል ካልተቻለ በስተቀር የጉዳት መጠኑ የሞትም ይሁን የህመም መጠኑ በጣም ከፍተኛ ይሆናል። ልማትንም ያደናቅፋል። ከዛም በተለይ ደግሞ ለአጠቃላይ ፖለቲካዊ ቀውስንም ሊያባብስ ይችላልና እዚህ ላይ ቀደም ብለን መስራት አለብን በሚል ነው ይህ የወባ ሳምንት ቀደም ብለን ለማካሄድ የወሰንነው ማለት ነው። ስለዚህ የዛሬው ደግሞ በአጠቃላይ እንደ ክልል ሁሉም የማይመለከተው የለም። እዚህ የተጋበዛችሁ በተለይ ዋና ዋና ሴክተሮች እንደው በቀጥታ የዕለት ተዕለት ስራ ልታደርጉት ይገባችኋል ብለን የጋበዝናችሁ ወይም እንድትሳተፉ በባለቤትነት የመጣችሁ ሴክተሮች አላችሁ። ነገር ግን ደግሞ ሁሉም የማህበረሰብ ክፍል፣ የሃይማኖት ተቋማት፣ የወጣት ማህበራት፣ የሙያ ማህበራት እና መንግስታዊ ያልሆኑ ድርጅቶች እንደዚሁም የተባበሩት መንግስታት ተወካዮች በሙሉ ወባ ከፍተኛ የሆነ የህብረተሰብ ጤና ስጋት ሆኖ ስለተከሰተ በጋራ ተባብረን መስራት ስለሚገባን ይሄ እንግዲህ የንቅናቄ መድረክ በዛሬው ዕለት እንዲሆን ወስነን በዚህ ተገናኝተናል ማለት ነው። የአብክመ ጤና ቢሮ ኃላፊ ክቡር አቶ አብዱልከሪም መንግስቱ ወደ መድረክ መጥተው የዕለቱን ቁልፍ መልእክት እንዲያስተላልፉና በዛውም የክብርት ዶክተር ሙሉነሽ ደሴ በአብክመ ምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክለስተር አስተባባሪና የትምህርት ቢሮ ኃላፊን እንዲጋብዙልኝ ጠይቃለሁ። አመሰግናለሁ።
ይህ በሽታ እጅግ አደገኛ በሽታ ነው። ያለፉት ዓመታትንም የወባ በሽታ ስርጭትንም ስንመለከት ከዓመት ዓመት ስርጭቱ እየጨመረ ያለበት ሁኔታ ነው ያለው። እንግዲህ ያለፉት 5 ዓመታትን መረጃ ስንመለከት እጅግ በጣም ከፍተኛ ነው። ይሄ እንደ ሀገር የሚያሳየው መረጃ፣ ይሄ እንደ ክልላችን የሚያሳየው መረጃ፣ ከክልላችንም ደግሞ በሁለት ተከፍሎ የሚታዩ ነገሮች አሉ። ዝቅተኛ የወባ ስርጭት ያለባቸው አካባቢዎች አሉ። 80% የሚሆነው የክልላችን ክፍል ግን አብዛኛው የወባ ስርጭት አለበት ተብሎ የሚገመት ነው። ስለሆነም እዚህ ላይ ሁሉም ተረባርቦ መስራት ካልቻለ በስተቀር እጅግ አስቸጋሪና ውስብስብ ያደርገዋል ማለት ነው። በመሆኑም የ2016ን በጀት ዓመት መረጃ እንኳ ብንመለከት በክልላችን 1.5 ሚሊዮን በላይ በወባ የታመሙ ህሙማኖች አሉ። ይሄ በጣም ቀላል የሚባል አይደለም። ከዚህ በፊት ያልተፈጠረ፣ አሁን ግን አጠቃላይ ከአየር ንብረቱ ጋር ተያይዞ፣ አጠቃላይ ከአየር ንብረቱ ጋር ብቻ አይደለም፣ ክልላችንም ውስጥ ካለው የጸጥታ ችግር ጋር የተያያዘ ለወባ ቁጥጥር፣ ለወባ መከላከል ያለው ምቹ ሁኔታዎች ባለመኖራቸው ከዛ ጋር በተያያዘ የወባ ስርጭቱ እየጨመረ ያለበት ሁኔታ ነው ያለው። ስለዚህ ይህንን ሊገታ የሚችል ስራዎችን በየደረጃው መስራት ካልቻል ፈታኝ ነው የሚሆነው። ማህበረሰባችንንም ለከፋ የወባ በሽታ ተጋላጭ እናደርገዋለን ማለት ነው። ስለሆነም ዋና የወባ መራቢያ እና ስርጭት ይኖራል ተብሎ የሚተነበዩ ወራቶች አሉ። አሁን ፊት ለፊታችን ያለው ከመስከረም እስከ ህዳር ያለው ከፍተኛ የወባ ስርጭት የሚኖርባቸው ወራቶች ናቸው። በእነዚህ ወራቶች ላይ ምንድነው ማድረግ ያለብን ተብሎ ሲታሰብ አንዱ ትልልቅ የንቅናቄ መድረኮችን እና እንዲሁም ደግሞ የወባ ሳምንትን ስናከብር ለመድረክ ፍጆታና ለንግግር ብቻ የምናከብረው ሳይሆን በተጨባጭ መሬት ላይ ማህበረሰቡ ውስጥ መከላከያ መንገዶችን ተግባራዊ ለማድረግ የምንሰራ መሆን መቻል ይኖርብናል። አመራሮቻችን እንዲሁም ሌሎች የሚመለከተን ሁሉ በጋራ ከሰራን የኢኮኖሚ ማህበራዊ እድገቶቻችንን የሚገቱ የበሽታ ስርጭቶችን ማስወገድ፣ መቀነስ፣ ማጥፋት የምንችልበት ሁኔታዎች እጃችን ላይ ያለ ጉዳይ ነው። ሁላችንም እጅ ለእጅ ተያይዘን በጋራ ወባን ለመከላከል እንስራ የሚል መልእክት እያስተላለፍኩኝ የዕለቱን የክብር እንግዳ የሆኑትን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ የሆኑትን ክብርት ዶክተር ሙሉነሽ ዋናውን የመክፈቻ ንግግር እንዲያደርጉልን ወደ መድረክ ጋብዙልኝ።
እንግዲህ ክልላዊ የወባ ሳምንት የወባ በሽታን መከላከልና ማስወገድ ይቻላል፣ እንወስን፣ እንተባበር፣ ወባ የህብረተሰብ ጤና ችግር እንዳይሆን እናድርግ በሚል መሪ ሀሳብ ተቀምሞ ታይቶ ብዙ ታስቦበት እዚች ውቢቷ ባህር ዳር ላይ እያከበርን እንገኛለን። ይህንን ቀን ስናከብርም ዋና ዓላማችን ያደረግነው በወባ በሽታ መከላከልና መቆጣጠር ብሎም ማስወገድ ዙሪያ የማህበረሰቡን ግንዛቤ ማሳደግና በሽታውን መከላከልና መቆጣጠር ተግባራት ላይ ተሳትፎ ለማድረግ በማሰብ ነው። ሁላችንም ይህ የማይመለከተው የህብረተሰብ ክፍል የለም። ህዝባችንን ማነቃነቅ፣ ሁላችንም ድርሻችንን መወጣት የሚገባን ስለሆነ ለዚህ ተግባር ልዩ ትኩረት ለመስጠት በማሰብ የተዘጋጀ መድረክ ነው ማለት ነው። እንግዲህ ቅድም ይገለጽ እንደነበረው የወባ በሽታ በሀገራችን ብሎም በክልላችን ቅድሚያ ከሚሰጣቸው የህብረተሰብ የጤናና የልማት ችግሮች ውስጥ አንዱ ነው። በተለይ አሁን አሁን ደግሞ በየዓመቱ እየጨመረ እየፈጠነ መጥቷል። እስካሁን ባለን ልምድም ወቅትን የጠበቀ ነው የወባ በሽታ ብለን ነው የምናውቀው። አሁን ግን ወቅቱንም ጊዜንም ያልጠበቀ ቦታንም ያለየ ነው። ድሮ ቆላማ አካባቢዎች እንባል ነበር። አሁን ደጋማውን ሁሉንም almost all የክልላችን ክፍል በሙሉ ለወባ በሽታ ተጋላጭ ሆኗል። ወቅቱንም እየጠበቀ አይደለም፣ ዓመቱን ሙሉ የሚገኝ በሽታ ሆኗልና አሳሳቢ በመሆኑ መፍትሄ ያሻዋል ማለት ነው። የክልላችን መልክዓ ምድርና የአየር ጸባይም ለወባ ትንኝ መራባት ምቹ በመሆኑ የክልሉ 80% የሚሆነው ወይም 80% የሚሆኑ አካባቢዎች ለወባ በሽታ ስርጭት አመቺ ናቸው። ይህም በመሆኑ የክልላችን ሕዝብ ከወቅቱ ጋር ትንሽ fluctuate ስለሚያደርግ ከ75 እስከ 80% የሆነው ሕዝባችን ለወባ በሽታ ተጋላጭ ነው። እንግዲህ almost የሚቀረን ከ20% ያልበለጠ ህዝብ ነው። ያም ቢሆን እርግጠኛ ማንሆንበት በዚህ ከቀጠለ ቀሪው 80% ማነው 20%ም ማይጋለጥ መሆኑ እርግጠኛ አንሆንም ማለት ነው። ስለዚህ አካባቢያችንን በመንከባከብ፣ በመቆጣጠር፣ አጎበር በአግባቡ በመጠቀም፣ የጸረ ወባ ኬሚካል በመርጨት እንዲሁም አስፈላጊ ከሆነና ከዚህ አልፎ የታመሙ ከተገኙ በመለየት በማከም ህዝባችንን እንታደግ። የወባ በሽታን መከላከልና ማስወገድ ይቻላል። እንወስን፣ እንተባበር። ወባ የህብረተሰብ ጤና ችግር ሊሆን አይችልም እያልኩ ውጤታማ የስራ ማስጀመሪያ ፕሮግራም እንዲሆን እመኛለሁ። ፕሮግራሙ በይፋ መጀመሩን ማበስራለሁ። አመሰግናለሁ።
ሁልጊዜ እንደዚህ በችግር ውስጥ ሆነን መቀጠል አለብን ወይ? በጣም ስር ነቀል የሆኑ አስተሳሰቦች ያስፈልጋሉ ብዬ አስባለሁ። እኔ ምናልባት የዛሬ 33 ዓመት ሁመራ አካባቢ ተመድቤ ነበርና አስታውሳለሁ። ማለት የዛሬ 33 ዓመትና አሁን ሁኜ እያየሁት ያለውን ነገር experience ኡን መናገር ፈልጌ ነው።
በዛ ወቅት ሙያተኞች ሁነን ነው የገባነው። ብዙ የ clinical ሰዎች ነው የነበርንና ስንገባ ያጋጠመን ነገር በጣም እጅግ አሳሳቢ ነበር። በእርግጥ ያን አካባቢ ታውቁት ይሆናል። ከፍተኛ የወባ ስርጭት ያለበት አካባቢ ነው እና እኛ የ patient ኦችን የመንከባከብ የማከም ሂደት ነው የነበረው። ግን ከአቅማችን በላይ ነበረ። ሆስፒታሎቹ ሞልተው እጅግ ሜዳው ሁሉ ሰው ነው የሚሆንበት የነበር። የታመሙትን አመጠን ሌሊቱን ሁሉ ስንሰራ ነበር። ከዛን ጊዜ ጀምሮ እኔ mind ኤ shift ነው ያደረገው። ከ clinical መውጣት አስፈላጊ እንደነበር ያኔ የተረዳሁት ጊዜ ነበር። የሞቱ ሰዎችን ኪሳቸውን ስንፈትሽ ሽንኩርትና ብር ነው የምናገኘው። አንደኛ ሁሉም ወደዛ የሚሄደው ሽንኩርት ያድናል ተብሎ ይሰጠዋል። ሁለተኛ ደግሞ ብር እንኳ ቢኖራቸው ቀልጥፈው አይታከሙም ነበር። ህመሙ እየጠነከረባቸው ሊሞቱ አካባቢ ሲደርሱ እንኳን መምጣት አይችሉም ነበርና ምንድነው ይሄ አሁንም አለ የባህሪ ለውጡ ቀልጥፎ ያለመታከም ጉዳይ የሰዎችን ህይወት ያጠፋል። እንግዲህ ከዛ ጊዜ ጀምሮ በጣም በርካታ መሻሻሎች ታይተዋል። ብዙ መድኃኒቶች፣ effective የሆኑ መድኃኒቶች መጥተዋል። የመከላከል ስርዓቱም በተለይ አሁን በኬሚካል የተነከረ አጎበሮች፣ ሌሎች ኬሚካሎች እና effective የሆኑ ስትራቴጂዎች ዲዛይን ሆነዋል። ብዙም ለውጥ አይተናል። በተለይ ደግሞ የጤና extension ፕሮግራሙ እጅግ አመርቂ በነበረበት ሰዓት ይሄ ሁሉ ጉዳይ እያየን አልነበረም። ይሄን ልል የምፈልገው ነገር የተዳከመ ነገር አለ፣ እሱን ማሻሻል አለብን የሚለውን ነገር ለመጠቆም ፈልጌ ነው። ማህበረሰቡ ውስጥ ያለው የመከላከል አቅማችን ተዳክሟል። እሱን አሁን አጉልተን ማየት ያለብን ይመስለኛል። ሁለተኛ strategically ኬሚካል የተነከረ አጎበር ወይም ሌሎች ኬሚካሎች አገር ውስጥ ማምረት አይቻልም ወይ? እኛ ሆቴል ብቻ ነው ወይ የምንገነባው? ለምንድን ነው ሁልጊዜ ከውጭ የተንጠለጠለ ዘላቂ የሆነ መፍትሄ የሌለው ነገር በሚጠፋበት ጊዜ አብረን እየጠፋን ችግር ውስጥ የምንከተት ያለን እኛ ነን። ስለዚህ የ private sector ኡ ወይም በ social marketing ወይም ደግሞ government የሆነ support አድርጎ አገር ውስጥ የሚመረቱ ጉዳዮችን እንደ ክልል ኃላፊዎች ይህን ማበረታታትና ወደፊት እንደዚህ supply ችግር እንዳያጋጥመን ማንቀሳቀስ አይቻልም ወይ የሚለውን ነገር ለመጠቆም ፈልጌ ነው። ሌላው ትልቁ ችግር እያየን ያለነው የባህሪ ለውጥ አለመምጣት ነው። ጠንክረን መስራት አልቻልንም። የተቆራረጠ ጉዳይ ከሆነ የባህሪ ለውጥ ሊመጣ አይችልም። Social norms የሚባል አለ። ሁሉም ሰው የአጎበር መጠቀም፣ ቅድም ያላችኋቸውን የመከላከያ መንገዶች በቀላሉ ወደ ተግባር የምንገባበት ነገር አይደለም። Consistent የሆነ የባህሪ ለውጥ ስራዎች ያስፈልጋሉ። Norms ማምጣት አለብን። ልክ ሁሉም ሰው መጠቀም ሲጀምር ቢያንስ 80 ምናምን percent አካባቢ ሰው መጠቀም ሲጀምር ዛሬ የምንለውን ገሌ ይሄን አጎበሩን አላግባብ ተጠቀመ የሚባለው ነገር ይቀራል። ከጎረቤቱ እያየ ያለው ሰው ገለባ የሚሸፍን ከሆነ እሱም ገለባ ነው የሚሸፍነው። ስለዚህ በዛ መልኩ በተለይ ማህበረሰባችን እታች ያለው ስራ ተጠናክሮ መቀጠል ያለበት ይመስለኛል። ሌላው አቶ አብዱልከሪም ያልከው ትልቁ ነገር የቤት ለቤት ሕክምናው በሽተኞችን መለየትና ተሎ ሕክምና ማግኘት አንዱ life saving strategy ነው ብዬ አስባለሁ። ስለዚህ ሙያተኞቻችን early detect ማድረግ፣ የላቦራቶሪ service ኡ፣ የ RDT የሚባሉት ነገሮች available መሆን አለባቸው። ይሄ በመንግስት ብቻ የሚሸፈን አይደለም። በእርግጥ ጥሩ እየተሄደ ነው ያለው፣ ግን ደግሞ እንደ NGO ም እና ሌላው private sector ኡም በስፋት ማገዝ አለበት ብዬ አስባለሁ።
በፕሮግራም ደረጃ ዛሬ እንዲህ አይነት ውይይት ማድረጋችን እጅግ በጣም አስፈላጊ ነው። ይሄ ውይይት ደግሞ ዛሬ ጀመርነው ማለት ልክ እስከ ዛሬ ዓመት ሌላው ዙር መጥቶ እንዲህ አይነት ውይይት እስከምናደርግ ድረስ በዛሬው ዕለት tone እንድንጓዝ የሚረዳን መሆኑን እኔ ይሄ ቤት ማወቅ ያለበት ይመስለኛል። እኛ ጋር ችግሩ ይሄ ነው። አንድ ቀን እናከብረዋለን፣ አመት ሙሉ እንተኛበታለን። በፕሮግራም ደረጃ ሲዘጋጅ ግን ዛሬ ጀመርነው የዛሬ አመት በሌላ ፕሮግራም በሌላ motto እናንተን እስከምንገናኝ ድረስ በዚሁ tone እንዲቀጥል ለማድረግ ነው። ምናልባት በዚህ tone እንዲቀጥል ማድረግ እጅግ በጣም አስፈላጊ ስለሆነ ይህንን አጥብቀን እንድንይዘው ለማሳሰብ ነው የምወደው። ማህበረሰባችን ያለው ታች ነው። ማህበረሰባችን ያለው መሬት ላይ ነው ያለው። ማህበረሰቡን ነው ይህንን ጉዳይ መስጠትና ማነሳሳት መቀስቀስ የሚገባን። ጥያቄው እንዴት የሚለው ነው። እንግዲህ ይህንን እኔ ምናልባት ለኃላፊዎችም ለዚህ ለተሰበሰቡ አባላትም አካላትም የሚሰጥ ይሆንና በተገቢ መንገድ መውረድና ሁሉንም ሰው ማነሳሳት አስፈላጊ ነው ብዬ ነው የማምነው። አስፈሪ ድባብ እንዳለው እኔ ሁልጊዜ የምንነጋገርበት ጉዳይ ነው። አስፈሪ ነው በጣም። አሁን መስከረም 17 መስቀል ከዋለ በኋላ ሊኖር የሚችለውን ነገር ስናስብ እጅግ በጣም አስቸጋሪ ነው። የወረርሽኝ ምላሽ ነው መስጠት ያለብን። ለወረርሽኝ ምላሽ ነው መስጠት ያለብን። የወረርሽኝ ምላሾች ደግሞ ሁልጊዜ procedurally የምናነሳቸው የመከላከያ ነጥቦች ምኖች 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 አይደሉም። እውነት ለመናገር መያዝ አለባቸው፣ እውነት ነው። የአካባቢ ቁጥጥር ስራ መስራት አለብን፣ እውነት ነው። ማፋሰስ ማዳፈን አስፈላጊ ነው፣ እውነት ነው። ከዛ በላይ የኛ ዝግጅት መሆን ያለበት አሁን እኔ እዚህ ጋር እንደ ችግር ሁሉም ሰው ሲያቀርብ ሁሉም ያቀረባቸው እንትኖች አሉ። የግብአት ችግር አለ የሚል ችግር ነው ያለው። የእውነት እኛ ክሎሮኩዊን ሳይኖረን፣ አሁን ያሉ እንደ artemisinin የመሳሰሉ መድኃኒቶች ሳይኖሩን ዝም ብለን እዚህ ተሰብስበን ብንውል ትርጉም የለው። እነዚህ ግብአቶች መቅረብ አለባቸው። በነገራችን ላይ እኔ እሱ ላይ ትኩረት ያለው ነገር ብንሰራ ነው በጣም መልካም የሚሆነው። ጊዜው ደርሷል። አሁን ፀሐዩ ልክ እንደወጣ ነው ወባ የሚጀምረው። በጀት በየትኛውም አቅጣጫ መጥቶ እነዚህን ግብአቶች ማግኘት ነው ትልቁ ነገር የሚሆነው። ይህንን አይነት አሰራሮች ግን በተቻለ አቅም ታች ድረስ ሊወርድ የሚችልበትን ሁኔታ፣ ህዝቡን conscious የምናደርግበትን ሁኔታ፣ ወደ ሕክምና ተቋማት በቀላሉ ሊመጣ ትኩሳት ባለበት ጊዜ ሊመጣ የሚችልበትን ሁኔታ በተለያዩ መንገዶች ሙከራዎች አሉ። ነገር ግን ደግሞ ተከታታይ የሆነ የጤና አጠባበቅ ትምህርትን መስጠት ስለሚያስፈልግ በዚያ መንገድ ተከታታይ በሆነ ትምህርት ማህበረሰቡ ጤናውን ሊያገኝ የሚችልባቸውን ቦታዎች በደንብ አድርጎ ማስረዳት መስራት ብንችል ጠቃሚ ነው የሚል ነገር ነው ያለኝ። አሁን እንኳ ቅድም በሪፖርት እንደሰማሁት በዚህ በጀት year በዚች 2 ወር ማለት ነው፣ በሐምሌና ነሐሴም አላለቀም ገና፣ እስከ 300 ሺህ የሚሆን አዲስ የወባ እንትን እንደተገኘ ነው እንዳለ ነው ያወቅነው። ከዚህ ውስጥ ደግሞ በተለያየ ምክንያት የሪፖርት መቋረጥ ምንም የሚኖርበትና የማይገኝበት ሁኔታ እንዳለ አስበን እጅግ በጣም ከፍተኛ የሆነ እንትን እንዳለ ይሰማኛል። በሌላ በኩል አንዳንድ ጊዜ ከዚህ በፊት በነበረን ሁኔታ ገጥሞን የሚያውቀው ነገር ምንድን ነው? የሞት ሪፖርት ሳይ አሁን ትንሽ ናት፣ ትንሽ ናት። ይሄ የሆስፒታል ሪፖርት ነው፣ የጤና ድርጅቶች ሪፖርት ነው የሚሆነው። ይሄ ሞት ሪፖርት ትንሽ ነው። By the way እኛን ታመመ አይደለም በጣም የሚሰቀጥጠን፣ ሞተ ነው በጣም የሚሰቀጥጠው። ደግሞም ነው። ወባን በቀላሉ ማየት አንችልም። እኔ በህይወቴ እንግዲህ ያለፍኩበት ያገኘሁት እንትን ስላለ ስለሆነ በቀላሉ ልናየው የምንችለው አይደለም። ይቺ ሪፖርት ያን ጊዜም ሪፖርቱ የሞት ሪፖርት ትንሽ ነበረ፣ እንዲያውም ግብ ግብ ነበረ። በተለይ ያን ጊዜ የጸረ ወባ ማህበር ገና እንደተቋቋመ ነበር። ግብ ግቦች ነበሩ ከጤና ጥበቃ ቢሮ ጋር፣ ከዞን ጤና መምሪያዎች ጋር፣ ከመሳሰሉት ጋር ግብ ግብ ነበር። ሞቷል አልሞተም፣ ሞቷል አልሞተም፣ ይሄ አያዋጣንም ለኛና ይችን የሞት ሪፖርትንም በደንብ ማየት እኔ በጣም አስፈላጊ ነው ብዬ አስባለሁ። በሌላ መንገድም የሚገኝበት ነገር ቢኖር ሳይሰጉ ሳይፈሩ ይሄን ያህል ሞተ እንባላለን በሚል ነገር ሳናስብ ይልቁንስ ደግሞ ማዳን እንችላለን ብለን በመነሳት እሱ ላይ ትንሽ እንትን እንዲሆን እፈልጋለሁ። እነዚህ ሰዎች ከሆኑ በእርግጥም የሞቱት እግዚአብሔር ይመስገን ደህና ነው ማለት ነው። በዚህ 10ና ምናምን ዓመት የተሰጠው የጤና አጠባበቅ ትምህርትም የተደረገው ነገር ትልቅ አስተዋጽኦ እንዳለው የሚያሳምንም ነው የሚሆነውና በዚያ መንገድ ይህንን ማየት አስፈላጊ ነው።
የቀረቡት ነገሮች አስተማሪ ናቸው፣ ለእኛ ግልጽ ናቸው ብለን እናስባለን። ነገር ግን ቅድም መጨረሻ ላይ እንደተጠቀሰው ለማህበረሰቡ ወደ ታች ሲወርዱ በደንብ ግልጽ በሆነ መልኩ መውረድ ቢችሉ ነው። አንደኛው እንግዲህ ትኩረት ማድረግ የምንችለው ወባን ለማጥፋት ወባ ከተከሰተ በኋላ ርብርብ ማድረግ ሳይሆን መከላከያው ላይ በትኩረት ብንሰራ እመክራለሁ። እና በተለይ የ public health education ላይ እንደ ክልል ምንድን ነው የተያዘው? ይሄ እንግዲህ እንደ ማስጀመሪያ ከሆነ ከጀመረ በኋላ ወደ ዞን፣ ወደ ወረዳ፣ ወደ ቀበሌ የሚሄድበት ስትራቴጂ ከተቀረጸ እሱ ስትራቴጂ ቢቀርብልን እና እዚህ ያሉትን ባለሙያዎች አስተያየት ቢሰጡ ምንድነው የተያዘው ስትራቴጂ የሚለውን ብናይ፣ ባለፉት አመታት የቀነሰበት አመታቶች ነበሩና እነዛ አመታቶች ላይ ለየት ያለ የተደረገ ነገር ከነበረ እሱን revise አድርገን እነዛን activity ዎች ዳግም መልሰን የምንሰራባቸው አንድ መፍትሄ ሊሆኑ ይችላሉ። ካልሆነ ደግሞ አሁን ካሉት የትምህርት አሰጣጥ ስትራቴጂዎቻችን ለየት ያለ approach ሊኖረን የሚያስፈልግ ከሆነ እዚህ ያሉት ብዙ ባለሙያዎች ስለሆኑ የተለየ approach ም እንደ ሀሳብ ብናቀርብ ደስ ይለኛል። እንግዲህ ሕክምናውም እጥረት አለ ነው፣ መድኃኒትም እጥረት አለ ነው፣ ኬሚካልም እጥረት አለ ነው። ነገር ግን ዩኒቨርሲቲዎቻችን at least ኬሚካል የማምረት አቅም አላቸው ወይ ወይስ መፍጠር እንችላለን ወይ? ይገባኛል፣ ኬሚካል ማምረት ቀላል ስራ አይደለም። ግን ከቻልን component ኦችን ከውጭ በማስመጣት እዚህ ቅመማውን ማካሄድ እንችላለን ወይ የሚሉትን ነገሮች እንደ አንድ አቅጣጫ ብናይ ደስ ይለኛል። እና ዛሬ ቢያንስ ምን ምን ኬሚካል አስመጥተን፣ component ኦችን አስመጥተን ሙሉ ኬሚካሉን እዚሁ ማቀነባበር ወይም ቅመማውን መስራት እንችላለን የሚሉት ጥናቶች ተካሂደው ሁሉም ዩኒቨርሲቲዎች እዚህ ላይ ርብርብ ቢያደርጉ እመክራለሁ። ሌላው የአጎበር ብዙ ጊዜ ኬሚካል የተነከረ አጎበር ባይኖረንም ነገር ግን አሁን በከተሞቻችን ውስጥ የተለያየ የአጎበር አይነቶች አሉ። በተለይ እንደ ልብስ የምንጠቀምባቸው አሉ። ለምሳሌ ሴቶች የሚለብሱ፣ ህጻናት የሚለብሱት እና እነዚህን ነገሮች ኬሚካል ባይኖራቸው እንኳ ቢያንስ mechanical protection ሊኖራቸው ስለሚችል ጥናት ተደርጎበት pore size ኡ ተጠንቶ መከላከል ትንኟ እንዳትገባ ያግዳሉ የሚል ነገር ተጠንቶ ቢያንስ locally available የሆኑትን bed net ኦች መቀየር እንችላለን ወይ የሚሉት ነገር ትኩረት ቢያዝ። በተለይ በሱቆች አካባቢ የሚሸጡ bed net ኦች አሉ በቀላል እንትን እና በተለይ የአጋሮቻችን ገንዘባችንን በብዙ ነገር invest እያደረግን ስለሆነ እነዚህንን ወደ አጎበርነት መቀየር የምንችልበት አጋጣሚዎች ካሉ ተወያይተንበት ወደ implementation ብንገባ ለማለት ነው። አመሰግናለሁ።
አሁን ቅድም የቀረበው የወባ ስርጭትን በተመለከተ እጅግ የሚያስተምርና ልንተገብረው የሚገባዎች ናቸው። ያገኘሁበት ግንዛቤም ጥሩ ነው ብዬ እላለሁኝ። እንደሚታወቀው የወባ በሽታ በእኛ ክልልም ሆነ በሀገራችን ላይ ከፍተኛ ስርጭት የነበረበት ዘመናት ነበሩ። በተለይም 1993፣ 97፣ 94፣ 95 አካባቢ ላይ በርካታ ወንድሞቻችን እህቶቻችንን ማህበረሰባችንን ችግር የከፋበት፣ ያውም በዚያ ወቅት ላይ የጤና ባለሙያው በጣም ባልተስፋፋበት ወቅት ላይ ከፍተኛ ነበር። የዛን ጊዜ ደግነቱ ሰላም ስለነበር ሁሉም ማህበረሰብ ባለሙያውን ወጥተን በተለይ ጸረ ወባ ማህበር የሚባለው እኔ ሁልጊዜ ትውስታችንም ነው ለህዝቦቻችንም የደረሰ ተቋም ነው ብለን የዛን ጊዜ የነበርን ሰዎች እናየዋለን። ባለውለታችንም ነው። በዚያ ወቅት ላይ ሁሉም ሰው በረንዳ ቢያድርም የትም ቢሄድ ችግር የለም ነበር። አሁን ላይ ያለው የወባ ስርጭት ቅድም ከተጠቀሱት ችግሮች በተጨማሪ ወይም ደግሞ ዋናውም ልንለው እንችላለን፣ እኛ እንደ ሙያ ማህበር ባለሙያዎቻችን ሲቋቋም ማህበሩን ሲያቋቁሙት ጥራቱና ደህንነቱ የተጠበቀ ጤና አገልግሎት ለሁሉም ማህበረሰብ እንዲሰጥና ሕግ የፈቀደላቸውን ጥቅማጥቅሞችና መብቶች እንዲከበርላቸው ነው። ነገር ግን አሁን ከዚህ ቅድም ከተነሳው ጋር ወረርሽኝ ጋር ተያይዞ ባለሙያው ወጥቶ ለማከም የመከላከል ለመስራት አሁን ያለው ነባራዊ ሁኔታ እጅግ በጣም ጤና ባለሙያው ላይ የከፋ ነው እና ወጥቶ ለማከም ግብዓት አገልግሎቶችን ለማድረስ አሁን ያለው የግጭት ሁኔታ እጅግ ስለሆነ እኔ እስከ በየደረጃው ያለ የመንግስት አካልና ተፋላሚ የሚባሉትም አካሎች ቢሆን ጤና ባለሙያ ከማንኛውም ፖለቲካ ነፃ ሆኖ ማህበረሰቡ እንዲሰጥ የእንትን የነፃነት ወይም ደግሞ ከለላ እንዲሰጧቸው እንደው በሚገኘው ሁሉ መልእክት ለማስተላለፍም ጭምር ነው። ምክንያቱም ይሄ ማህበረሰብ ካለው ነባራዊ የኢኮኖሚ ችግር ብቻ ሳይሆን ይህንን ሄዶ እንደ ቀይ መስቀል እንዲያክሙትና ግብአቱንም እንዲያደርሱት ከለላ ቢሰጣቸው የሚለውን ሀሳብም ለመጨመር ነው። አሁን ሌሎች ከዚሁ በተጨማሪ እኔ የአማራ ህብረተሰብ ሳይንስ ኢንስቲትዩትን በጣም አመሰግናለሁ። በየሳምንቱ ክልላችን ያለው የጤና ችግር ምንድን ነው የሚለው እነሱ ላይ የሚያሰራጩት ወይም ለህብረተሰቡ የሚሰጡበት ስራ እንደው በዚህ አጋጣሚ ላመሰግን እፈልጋለሁ። አመሰግናለሁ።
በክልላችን ተጨባጭ ለውጥ ሊያመጣ የሚችል አይነት ንቅናቄ እንደሆን ነው ሁሉም ሰው የጠራን። ሴክተሮችን ሳይ የተወሰኑ ሰዎች ነው የመጡት። ብዙዎች ሴክተሮች ተጠርተዋል፣ እውነት ለመናገር ማለት ነው። እና እኛ ሀገር አሁን ያለው ሁኔታ በቃ reactive፣ አሁን ችግሩ ሲደርስ ሁሉም በእርግጠኝነት ጤና ቢሮ ላይ ወይም ደግሞ ህብረተሰብ ጤና ኢንስቲትዩቱ ላይ ጣት መጠቆም ሊመጣ ይችላል። ስለማውቀው ማለት ነው፣ ያው ብዙ experience ስላለን። አሁን አብረን እንስራ፣ አብረን እንደማመጥና አንድ አይነት አቋም ይዘን እንቀጥል የሚለው የዛሬው ከፍ ያለ በጣም high level። ከዚህ በላይ እንግዲህ የክልሉም ሁለተኛ ሰው ነው እዚህ ያሉትና በዚህ ላይ ያለመገኘት ራሱ ችግር ነው ብዬ አስባለሁ። ስለዚህ መሳተፍ አለብን የሚለው የመጣችሁ ሴክተሮች በጣም ለዚህ መድረክ ሳይሆን ለህዝባችሁ ክብር ሰጣችሁ እንደመጣችሁ መናገር እፈልጋለሁ እና ማመስገን እፈልጋለሁ። ስለዚህ reactive መሆን የለብንም። በተቻለ መጠን proactive ለመሆን ጥረት ተደርጓል። አነሰም በዛ analyze ትንተና እንሰራለን። ስለዚህ ቀደም ብለን የጀመርነው ከ2 ወር ከ3 ወር በፊት ማለት ነው። ይሄ ሊሆን እንደሚችል በደንብ እናውቃለን። ቅድም ዶክተር መኮንን ሲያነሳ የነበረው በእርግጠኝነት ጥቅምት አጋማሽ ጀምሮ ወይም ከመስከረም 20 እስከ በተለይ ህዳር ላይ በጣም peak ይሆንና በጣም በብዙ መቶ ሺህ በሳምንት ሊመጣ ይችላል። የዛኔ መድኃኒትም ልናጣ እንችላለን። ስለዚህ መጯጫ ይኖራል እና ከዛ በፊት ቀደም ብለን እንስራ የሚል ነው። ስለዚህ አሁንም መስራት አለብን የሚለውን ነው መናገር የምፈልገው። ግብዓትን የጤና ቢሮ የግብዓት ዳይሬክቶሬት አለ፣ እኛም ጋር የግብዓት ዳይሬክተር አለ፣ PFSS አለ፣ WHO ላይ ከግብዓት ጋር የሚሰሩ አሉ፣ ዩኒሴፍ፣ ሌሎች። ስለዚህ በማስተባበሪያ ማዕከሉ በደንብ እንገመግመዋለን። በማስተባበሪያ ማዕከላችን ኢንስቲትዩት እስከሚገኘው ማለት ነው። ስለዚህ ምንድን ነው ያለው በ hub ኦቻችን ግብዓት አለ፣ የወባ መድኃኒት አለ። ትልቁ ችግራችን ጤና ጣቢያ ላይ ማድረስ፣ ሆስፒታሎች ላይ ማድረስ፣ last mile delivery የምንለውን ማለት ነው። እሱ ላይ መረባረብ አለብን። እሱ ላይ ጸረ ወባ ማህበርና ሌሎችም እያገዙን ነው። ግን በርካታ ድርጅቶች ሊያግዙ ይገባል። ሲቪል ማህበራት ሊሰሩ ይገባል። ስለዚህ የትኛውም አካል የጤና ባለሙያዎች በነፃነት እንዲሰሩ፣ ግብዓቶች እንዲደርሱ የትኛውም ያግዘን ብለን ከ public health point of view፣ ከህብረተሰብ ጤና አደጋ አንጻር እና ከሰብአዊ መብትም አንጻር፣ ከ United Nation Declaration ም አንጻር አንድ ሰው ጤንነቱ መጠበቅ መቻል አለበት። ግብዓት ለጤና የሚሆኑ ግብዓቶችን ማግኘት፣ የጤና አገልግሎት ማግኘት አለበት በሚለው ማለት ነው። ስለዚህ ከዛ አንጻር በተለይ ከኛ አሁን ያው እኛ ከመንግስት መስሪያ ቤቶች በላይ የሙያ ማህበራት፣ መንግስታዊ ያልሆኑ ድርጅቶች፣ UN agencies፣ የሙያ ማህበራት የበለጠ vocal መሆን አለባቸው ነው የምንለው። የበለጠ vocal መሆን አለባቸው። ስለዚህ Access የሚለውን በዛ ደረጃ ነው ያለው እንጂ የመድኃኒት እጥረት የሚለው እንደ ፌዴራል ጤና ጥበቃም እኛም እንደምናየው ታች ላይ ነው ከማድረስ አንጻር እንጂ ያን ያክል ችግር አይደለም የሚለውን መውሰድ ያስፈልጋል። ግን ካላደረስን ዞሮ ዞሮ ችግር ነው የሚለውን ብንወስድ።
ከግብአት አቅርቦቱ ጋር ተያይዞ ቅድም ተነስቷል። ግብአት አሁን ላይ በደንብ ተነጋግረን በ ministry ም ደረጃ በቂ ግብአት አለ። መድኃኒት and supply ዎች እዚህ ላይ ምንም ችግር የለብንም። የግብአት ችግር ያለው ካጎበር የአጎበርና የኬሚካል ብቻ ነው። ይሄ መሰረታዊ ችግር አለ እንደ ሀገር። ከዛ ውጭ ያሉት ለሕክምና የሚያስፈልጉን የግብአት ሀገራዊም ሆነ ክልላዊ ሶስቱም hub ኦቻችን ላይ በበቂ ሁኔታ አለ። ግብአቱ ግን ሁለት ችግሮች እየገጠሙ ነው ያሉት። በደንብ መነጋገር ያለብን እና እንድታግዙን የምንፈልገው በተለይ partner ኦቻችን እያገዛችሁን ያላችሁ አላችሁ፣ በጥፍራችሁ ቁማችሁ እንደው ፊት ለፊቴ እንኳን እነ አይካፕ ማንሳት እችላለሁ፣ እነ ዩኒሴፍ ማንሳት እችላለሁ። Even ጸረ ወባ ማህበሩን ማንሳት ይቻላል። ሌሎችም እንደዚሁ ቅድም ሲባል እንደነበረው GSI፣ ሌሎችም ስማቸው እነ ካርተር ስማቸው ያልጠራኋችሁ አሉ። በጣም እያገዛችሁ ነው ያለው። አሁንም ግን ያልፈታነው ችግር ቢሆን ህዝባችን ላይ እንዳይጎዳ ከፈለግን የወባ የምንበለው ሌሎች መድኃኒቶች ወደ ጤና ተቋም ነው ለማድረስ እየተቸገርን ያለ ነው። ስለዚህ ነጭ ባንዲራ በማውለብለብ or የተለያየ መንገድ በመጠቀም መኪና ተከራይታችሁ ጭምር እንዲታግዙን የዘወትር ጥያቄያችን ነው። እያገዛችሁን ያለውን ነገር አጠናክራችሁ እንዲቀጥሉ ነው የምንፈልገው። አሁን ግብአቱ በዚህ ልክ ነው ማነሳው። አንዱ ይሄ scenario ስላለብን፣ ሁለተኛው scenario ደግሞ ከወባ አኳያ የወባ መድኃኒት ብክነቶች፣ ስርቆቶች አሉ። በደንብ መያዝ ያለበት የወባ ታካሚ ቁጥሩና የገባው መድኃኒት ጤና ተቋም ላይ ሲታይ፣ መንግስት ተቋም ላይ ስንፈትሽ ወደ ግል ተቋም ወጥቶ የሚሄድበት አግባብ አለ። በግል አላግባብ የሚሸጥበት መንገድ አለ። ይሄ ደግሞ በነፃ የሚሰጥ ነው። ለማህበረሰቡ በነፃ የሚሰጥ ነው። በሽያጭ የሚሆን ነገር የለም። ለግል ጤና ተቋማት ደግሞ የተፈቀዱ አሉ፣ ያልተፈቀዱ አሉ። ይህ አልተፈቀደም። ስለዚህ ባልተፈቀደበት ግን ይህን የሚያደርግ ደግሞ የግል ተቋም ጭምር በተጨባጭ እየገጠመን ያለው። ስለዚህ ከዚህ አኳያ የቁጥጥር አግባባችንን እዚህ ጋር ፕሬዚዳንታችንም ስላሉ የግል ጤና ተቋማት ማህበር ፕሬዚዳንት ዶክተር መኮንንም ስላሉ ቅድም ሀሳብ ስለሰጡ እዚህ አካባቢ ላይ ልታግዙን ይገባል። በቃ መያዝ የሌለባቸውን ነገር የግል ጤና ተቋማት መያዝ የለባቸውም። አራት ነጥብ። ይሄ እናንተ አግዙን። ይሄ ነው አንዱ ሌላው የግብአት እጥረቱን የሚያባብሰው ማለት ነው። እነዚህ በነፃ የሚሰጡ ሌሎች መድኃኒቶችን ጭምርና እዚህ ጋር ከተጋገዝ የግብአት አቅርቦቱን መፍታት እንችላለን የሚል ነገር ነው ያለኝ። ማምረት ቢቻል የተባለው ይሄ እንግዲህ እንደ ሀገር የተያዘ በሀገር ውስጥ supply ዎችን፣ መድኃኒቶችን፣ የሕክምና መሳሪያዎችን የማምረት initiative እንደ ሀገር launch ተደርጓል። በክልላችንም ቀጣይ ይህንን አጠናክረን ለመስራት የተለያዩ concept note ኦች small scale፣ medium scale እና large scale በሚል draft እያደረግን ያለነው ነገር አለ።
ሌላው ሞት ላይ ያለውን እንትን መናገር እፈልጋለሁ። ሞት ቁጥር ትንሽ ነው የተባለው ማለት ነው። እውነት ነው፣ ትንሽ ነው። ግን በጣም እውነታውን መቀበል ያለብን ያው እንደ ድሮ ሊሆን አይችልም። እውነት ለመናገር ይህን ያክል 1.5 ሚሊዮን እንግዲህ በጣም በአማራ ክልል ከፍተኛ ወረርሽኝ የምለው እኔ ከደረስኩበት ማለት ነው። የጸረ ወባ የተመሰረተበትን ምክንያት እንኳን አልፌ የ2004 2005 1.5 ሚሊዮን ነው የዛኔ። በጣም እንደ ምሳሌ ሁሌ የማነሳው ከሽንዲ ያለችበት ወንበርማ ወረዳ 60% of the population፣ የህብረተሰቡ 60% ሙሉ በሙሉ በወባ ተይዞ ነበር። 60% ኡ ማለት ነው የዛን ጊዜ።
አሁን ከዛ አንጻር ስናየው የዚህኛው ዓመት ከፍ ብሏል፣ population ጨምሯል። በ80% እና ከዛ በታች ባለ completeness ይህን ያክል በጣም ብዙ ነው፣ እውነት ነው። ግን ሞት በጣም ትንሽ ነው። እንግዲህ ጤና ድርጅቶቻችን ሪፖርት ያደርጋሉ። የጤና ድርጅት የተመዘገበ ሞት ነው ሪፖርት የምናደርገው። ግን ደግሞ community ላይ ሞት ካለ miss እንዳይደረግ mortality surveillance የሞት ቅኝት ጀምረናል፣ እውነት ለመናገር ማለት ነው። እና የአቅማችንም ቢሆን የድሮና የአሁኑ ያው ግጭቱ ስላለ ነው እንጂ አንድ አይደለም። እውነት ለመናገር ከፍተኛ አቅም አለ። አሁን ህብረተሰብ ጤና የሱ ራሱን ችሎ ትልቅ አቅም፣ ህብረተሰብ ጤና ቢሮ በጣም ከበፊቱም ባደረጃጀት በሁሉም ታች ድረስ ማለት ነው። ነገር ግን community ላይ አሁንም እንዳይደበቅ በደንብ መስራት አለ፣ focus አድርገን መስራት አለብን የተባለው ትክክል ነው። ዞሮ ዞሮ ሁላችንም በአንድ ላይ ጠንክረን እንስራ፣ በደንብ መረባረብ አለብን። ከሙያ ማህበር ቅድም የተነሳውም ሙያ ማህበር፣ የጤና ሙያ ማህበርን ማለት ነው፣ በተለየ መንገድ መስራት አለባቸው፣ voice መሆን አለባቸው። ግብዓት እንዲደርስ ቅድም ያልኩትን መረባረብ ያስፈልጋል። የሀገር ሽማግሌዎች፣ የሃይማኖት አባቶች ከፍተኛ ስራ በየመዋቅራቸው መስራት አለብን። እንደ ነጋሽ ሰውነት አይነት እና ሌሎችም ታዋቂ ግለሰቦች ወደ ሚዲያ እየመጡ ማስተማር መናገር አለባቸው። በጣም ትላልቅ ሰዎች፣ ነባር ሰዎች፣ ታዋቂ ሰዎች ይህንን አጠናክረን ከቀጠልን እኔ ከአቅም በላይ ላይሆን ይችላል የሚል ነገር ነው ያለኝ።
የእኛ ጤና ተቋሞች፣ ጤና ኬላ፣ ጤና ጣቢያ፣ ሆስፒታሎች ሁሉም አገልግሎት ሳያቆራርጡ እንዲሰጡ ማድረግ ግዴታችን ነው። ይህንን አበክረን እንሰራለን ከአጋሮቻችን ጋር ሆነን። And ግብአት እንዲሟላላቸው የማድረጉን ቅድም ያልነውን ድጋፋችሁን እንፈልጋለን። መስራት መቻል አለብን። እኛ በተቻለ መጠን ትልልቅ donor ና NGO ዎችን እንደ ሀገር ጭምር ሚኒስትሯ በተገኙበት ጭምር እያወያየን ያለንበት ሁኔታ ነው ያለው። ማህበረሰባችን ላይ የተለየ ችግር እንዳይገጥመን ብዙ ስራዎችን የጀመርነው ነገር አለ። Partner ኦቻችን በጣም ብዙ ድጋፍ የጀመሩት ነገር አለ። Pipeline ላይ ያሉ ነገሮች ገና ወደ ተጨባጭ አልቀየርናቸው። ስለዚህ ይህንን ደግሞ የበለጠ አጠናክረን መሄድ ከቻል የግብአት ችግርንም ጤና ተቋም ላይ የሚሰጡ አገልግሎቶች እንዳይቋረጡ የማድረጉንም አጠናክረን እንሰራለን ብዬ አስባለሁኝ።
የተነሱ ሀሳቦችን ብዙዎቹን ወስዶ የቤት ስራ አድርጎ መስራት ያስፈልጋል ብዬ አስባለሁ። የመጀመሪያው ችግራችን እኛ የአስተሳሰብ ላይ ያልሰራነው ስራ ረጅም ዓመት ነው። ጤና ኤክስቴንሽንም ከተቋቋም ብዙ መድረክ ላይ ያነሳለሁ፣ ረጅም ጊዜ ነው። ከሚሰሯቸው ስራዎች ውስጥ አንዱ ህብረተሰባችንን በእንደዚህ አይነት ነገሮች ላይ transform ማድረግ መቻል አስተሳሰቡ። ያንን ማድረግ ካልቻልን እኛ ሁሌ ከላይ የሄደው እንደዚህ ነው እንደዚህ አድርጉ እያለ በዘመቻ የሚደረግ ስራ የዘመቻ ከመሆን አያልፍም፣ ዘላቂም አይሆንም። እና እዚህ ላይ በደንብ ወስደን ገምግመን ከባለድርሻ አካላት ጋር ምንድን ነው መሆን ያለበት የሚለውን እንደገና በደንብ ፈትሾ ማስቀመጥ ነው። ሪፖርቶችን ስናይ 16 ነበሩ፣ አሁን revise እየተደረጉ ነው። እነዚህ ፓኬጆች ምን ላይ ናቸው? እነዚያ ጤና ኤክስቴንሽን ባለሙያዎች ቢወጡ ይተገበራሉ ወይ ብንል እያየነው ነው። አሁን ክልሉ የጸጥታ ችግር ሲገጥመው ማፋሰስ እንኳን አልችል ተብሎ ወደዚህ ችግር የገባንበትና የአስተሳሰብ ለውጥ መጀመሪያ ራሳችን ከራሳችን እንጀምር፣ ከዛም ወደ ታች ማውረድና በደንብ sustain ማድረግ መቻል አለብን የሚለውን በደንብ አስምረን ነው የምንወስደው ነው ብዬ አስባለሁ። የኬሚካል ማምረት ጋር ተያይዞ እንግዲህ ኢትዮጵያ ታምርት እንትን በሌላው ብቻ አይደለም፣ መድኃኒትም ላይ ባለፈው launch ተደርጓል። ቅድም ወንድሜ ዶክተር አብዱም እንዳለው ይሄ አንዱ አካል ነው የሚሆነው። ምንሰራው ነው። ለዛሬ ላይደርስ ይችላል፣ ለነገ እያሰብን ያለው ሀገሪቱ እየሰራች ያለችበት ሁኔታ አለ። ዩኒቨርሲቲዎቻችን ጋር ተያይዞ የተነሳው የእኛ ዩኒቨርሲቲዎች ከማናቸውም ክልል ካሉ ዩኒቨርሲቲዎች ግንባር ቀደም ህዝባችን በቸገረው፣ ህዝባችን ፈተና በገጠመው ቁጥር ቀድመው በግለሰብ በተቋም ደረጃ ገብተው መፍትሄ በመስጠት ግንባር ቀደም ናቸው። ፎረምም ቀድሞ ያቋቋመ የኛ ክልል ያሉ ዩኒቨርሲቲዎች ናቸው። ይሄን ለማድረግም ያቅታቸዋል ብዬ አላስብም። ብዙ ጊዜ እንደዚህ አይነት academic ተቋማት practice ተግባሩን ውጤቱ ላይ ነው፣ output ኡ ላይ ነው focus የሚያደርጉት፣ process ላይ ብዙ ስለማይሉ ነው፣ ይሰሩታል ብዬ አስባለሁ። በጋራ ተቀናጅተው ያሰቡት ነገርም ይኖራል። አሁንም ከኛ ቀድመው ከዚህ መድረክ ቀድመው ተሰባስበን ተወያይተን መክረን አቅደው እየሰሩ ያሉ ናቸው። ሁሉም ዩኒቨርሲቲዎች እቅድ አቅደው እንደየአካባቢው context የሚተገበር እቅድ በጀት መድበው የሰው ኃይል መድበው ለሕዝባችን ለመድረስ በቁርጠኝነት እየሰሩ ናቸው ያሉትና ይህን በማድረግ አይታሙም፣ ለወደፊቱም ይሰራሉ ብዬ አስባለሁ። ቀጣይ ላይ እኔ ደጋግሜ ማነሳው ሁሉም ሰው የድርሻውን፣ ሁሉም ተቋም የድርሻውን ይወጣ። እዚህ መድረክ ላይ ሁሉም ቢሮዎች ሲመጡ የሚሰሩት ስራ ስላለ ነው። እኔ በትምህርት ተቋም ልጆቻችንን መምህሮቻችን aware እያደረጉ ግንዛቤ እየፈጠሩ በሄዱ ቁጥር በእያንዳንዱ ቤት ደረስኩ ማለት ነው። ሌላውም በራሱ ተቋም መንግስታዊ ያልሆኑ ድርጅቶች መንግስት ማይደርስባቸው አካባቢዎች ላይ ቀድማችሁ ገብታችሁ ልታግዙን ይገባል። Humanitarian service for all ነው። Safe area ተፈልጎ አይደለም፣ ችግር ባለበትም ነው። ስለዚህ ይሄ የ humanitarian issue ነው፣ የሰው ህይወት ነው የምናወራው። ስለዚህ የበለጠ ገብታችሁ ልታግዙን ይገባል። የትኛውም አካል ደግሞ ለዚህ ሊተባበር ይገባል። ሰው ነውና ሰው መልክ ሊይዝ ሊመከር ይገባል ብዬ አስባለሁ። የሃይማኖት ተቋማት ተከታይ የሚኖረንና እምነታችን sustain እንደምናደርገው አማኙ ሲኖር ነው። በደንብ በተቋማችሁ ልታወርዱልን ይገባል። ለማንኛውም አካል ልታስተምሩልን ይገባል፣ ልታግዙን ይገባል። ሌላውን በተመሳሳይ መልኩ ማለት ነው። ስለዚህ ሰው ሰው ሆኖ act ማድረግ መቻል አለበት። ሌሎች ብዙዎቹ ተግባራት አሁንም ያለፈው ትምህርት ወስደን አሁን ቀድሞ በመጣው ፈተና መነሻ አድርገን ለወደፊቱ ግን መከላከል የምንችልበት room ሰፊ ነው። ብዙ ተስፋ የሚያስቆርጥ አይደለም ያለንበት ሁኔታ፣ የሚያነቃን ነው፣ ያነቃል፣ ደወል ነው። ነገር ግን ተስፋ የሚያስቆርጥ ስላልሆነ ቀሪ ጊዜያችንን መስራት ከቻልን ህዝባችንን ከአሰብነው ስጋት ልናወጣው እንችላለን። በውጤት እንደምንገናኝ ተስፋ አደርጋለሁ። የድርሻችንን ወስደን እንሰራለን። አመሰግናለሁ።